ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? እንኳን ወደ Mindset Tube በሰላም መጣችሁ። ዛሬ 75ኛው ቀን ላይ ነን። Exactly ሶስት አራተኛ የሚሆነው እናጠናቅቃለን። 25 ነው የሚቀረን ማለት ነው። በሌላ አንጻር ወደ 100,000 ለመድረስ ከ75,000 በታች ነው ያለነው። እንግዲህ ትንሽ መግፋት አለብን። Subscribe ማድረጉንና ለሌሎች share ማድረጉን አትርሱ። Like እና comment ኣችሁን ቀጥሉ። ዛሬ በጣም ደስ የሚል ነገር ነው ከእናንተ ጋር share የማደርገው። ከእንስሳት መካከል በጣም ከምወዳቸው እና ህይወታቸው inspire ከሚያደርጉ ነገሮች መካከል ንስር ነው። ንስር እንግዲህ እንደምታውቁት በብዙ ሀገሮች የሀገር national symbol ነው። በተለይ አሜሪካን ሀገር ስትሄዱ የብዙ ነገር እንደ icon የሚጠቀሙበት ነው። ንስር በየሀገሩ አለ። እኛም ሀገር ለአንዳንድ መስሪያ ቤቶች እንደ ሎጎ እና icon እንጠቀምበታለን። ንስር የሚታወቅበት ብዙ ነገር አለ። አንድ ቀን እንግዲህ ሰፋ ያለ ነገር ስለ ንስር ለመስራት አስባለሁ። ዛሬ ግን አንድ ሁለት ሶስት የንስር ህይወት ላይ ያተኮሩ ነገሮችን፣ ከእንስሳት የምንማራቸው ብዙ ጥበቦች ስላሉ እሱንም ነገር ነው እንግዲህ share ላረጋችሁ መስበው። የመጀመሪያው ነገር ንስርና አውሎ ንፋስ፣ ማዕበል፣ ወጀብ እና ከባድ የሆነ ዝናብ፣ መብረቅ በሚመጣበት ጊዜ ሌሎች አዕዋፍት አይታችሁ ከሆነ በጣም ብዙ ጫጫታ ይንጫጫሉ፣ ይሸሻሉ፣ ወደሆነ ነገር ለመጠለል ያደርጋሉ። ንስር ግን ከዚህ ይለያል። አውሎ ንፋስ በሚመጣበት ጊዜ በጣም excited ነው የሚሆነው። ይጠብቅና ልክ አውሎ ንፋሱን ተጠቅሞ ወደ ላይ ነው የሚወጣው። ከደመናው፣ ከወጀቡ፣ ከመብረቁ፣ ከነጎድጓዱ በላይ ነው የሚወጣው እና ልክ ስዕሉ ላይ እንደምታዩት ወጥቶ soar ያደርጋል ወይም ደግሞ በጣም ከፍ ብሎ ይበራል። ከዛ በኋላ ያ ሁሉ መከራ ምናምኑ ሲያልፍ ተመልሶ ኑሮውን ይቀጥላል እና ያንን ሌሎች የሚፈሩትን ብዙ ጥፋት የሚያጠፋውን ነገር እንደ ድል ነው የሚያየው ወይም ደግሞ የድል ምንጭ አድርጎ ነው የሚመለከተው። እና ሁልጊዜም ሰዎች ከባድ ነገር በሚመጣበት ጊዜ የሚሸሹና ነገሩ ላይ ደግሞ ተሳፍረው ከፍ የሚሉ ሰዎች አሉ እና እንደዚህ አይነት ሰዎች አሉ፣ በሰውም ደረጃ ማለት ነው። በሰውም ደረጃ ማዕበል ሲመጣ፣ ወጀብ ሲመጣ፣ ችግር ሲመጣ፣ ለምሳሌ የኢኮኖሚ ቀውስ ሲመጣ፣ ዓለም አቀፍ የሆነ ቀውስ ሲመጣ፣ የቤተሰብ ቀውስ ሲመጣ፣ ብዙ ችግሮች ሲገቡ ነጥረው የሚወጡ ሰዎች አሉ። በጣም የተሻለ ማንነታቸውን ይዘው የሚወጡ ሰዎች አሉ። በሌላ በኩል ደግሞ በዛ ነገር በጣም crushed ሆነው ያላቸውን ሁሉ አጥተው በጣም በመቆዘም ወደ ጥፋትና ወደ መጎዳት ይመጣሉ። በእርግጥ በጣም ብዙ ሌሎች factor ኦች አሉ። የራስ የውስጥ ማንነት ብቻ አይደለም። ግን ሌሎቹ ነገሮች ቢኖሩም የውስጥ ማንነታችን እንደ ንስሩ አይነት የማሸነፍና ነገሩን የመጋፈጥ ነገር ከሌለ የማለፍ ሁኔታችን ከባድ ነው። አሁንም በእኛ ሀገር ሁኔታ ውስጥ ብዙ የምናልፍባቸው challenge ኦች አሉ። በአጠቃላይ ግን ነገሮችን ለመለወጥ፣ ሁኔታዎችን ለመቀየር ሁሌ በእኛ ቁጥጥር ስር አይደለም። አሁን ንስሩ አውሎ ነፋሱን፣ ወጀቡን፣ መብረቁን፣ ነጎድጓዱን፣ ዝናቡን ለማስቆም አይችልም። ሌሎች አዕዋፍትም አይችሉም። ግን በዛ ውስጥ የምንወስደውን እርምጃ የምንመርጠው እኛ ነን እስከ ጊዜው ድረስ ማለት ነው። የምንቀይራቸው ነገሮች የሉም እያልኩኝ አይደለም። የምንቀይራቸው ነገሮች ላይ ለመቀየር መታገል አለብን። ቀጥሎ የማሳያችሁ የንስሩም ሁኔታ ያንን ነው። የማንቀይረው ነገር ግን ሲመጣ ይሄን ነገር ተጠቅሜ እንዴት ነው እሱ ወደ ታች የምቀበረው ሳይሆን ወደ ላይ የምወጣው። ስለዚህ ንስሩ ክንፉን ይዘረጋል፣ position ኑን ያስተካክላል። በአውሎ ንፋሱ ኃይል ነው ወደ ላይ የሚወጣው ጉልበት ሳያባክን። ከዛ ላይ ሆኖ ይቆያል ማለት ነው ብዙ እንትን ሳይል። ከዛ በኋላ ነገሩ ሲያልፍ ተመልሶ ይመጣል። ሁለተኛ ንስር ላይ የምንመለከተው ደግሞ ንስር ብዙ አዋፍቶች አይደፍሩትም፣ ግን አንድ በጣም የሚደፍረው ወፍ አለ። እሱም ቁራ ነው። ያው ቁራ ብዙ ጊዜ በጥሩ የማይመሰልም ጥቁር የሆነ ወፍ ነው። የመጥፎ እድልም አድርገው ብዙ ሰዎች ያዩታል። በተለይ ደግሞ በኖህ ጊዜ መልእክት ተልኮ የቁራ መልእክተኛ የሚባለው የመጣው ከዛ ነው። መልእክት ሳያደርስ በዛው የቀረ ነው። እርግብ ተመልሳ ያለውን ሁኔታ ለኖህ ሪፖርት አድርጋለች የሚል ነገር አለ። እንግዲህ ቁራ ምን ያደርጋል? በራሱ መብረር ጉልበቱን እንዳያባክን ሁል ጊዜ ስዕሉ ላይም እንደምታዩት ንስሩ ጀርባ ላይ ይሳፈርና ንስሩ ሊያወርደው አይችልም። በእግሩ ቁንጥጥ አድርጎ ተሳፍሮ የፈለገበት ቦታ ይሄዳል። ሲበቃው ራሱ ይወርዳል እንጂ ንስሩ ምንም ሊያደርገው አይችልም። ምክንያቱም እንዴት አድርጋችሁ ከጀርባችሁ ላይ ታወርዳላችሁ? ንስሩ ግን የሚያደርገው ምንድን ነው? ቁራው ላዩ ላይ ሲወጣበትና እንዲወርድለት ወይም ላስወርደው ከፈለገ ምንም አያደርገውም። ወደ ላይ ይወጣል፣ ወደ ላይ ይወጣል። አየሩ እየሳሳ ከፍታው እየጨመረ ሲመጣ ቁራው ከተወሰነ በላይ መተንፈስ አይችልም። ስለዚህ በገዛ ራፉ ወይ አዳልጦት ይወድቃል ወይ ደግሞ የማይችለው ከፍታ ላይ ሲሆን ከጀርባው ላይ ይወርድለታል ማለት ነው። ይሄ በጣም powerful አባባል ነው። አንዳንድ ጊዜ እኛ ከሰዎች ጋር በማይሆን አይነት ነገሮች ሰዎች ሲጠምዱን ተመልሰን ከነሱ ጋር መቆራቆስ፣ አንዳንድ ሰው መሰዳደብ፣ ለበቀል ምናምን እንሄዳለን። ግን ሁል ጊዜ ብዙ ነገር ጀርባችን ላይ እንዲወጣ የሚያደርገው የከፍታችን ልክ ነው። ሰዎች በሞራል በጣም ከፍ ሲሉ ብዙ ነገር ጀርባቸው ላይ አይሆንም። በችሎታ በጣም ከፍ ሲሉ እና ሁል ጊዜ ራሳችንን ከፍ ማድረግ ማሳደግ፣ ዝቅ ባለ ቦታ ላይ ስትሆኑ ሁሉም ሰው ጀርባችሁ ላይ መፈናጠጥ ይፈልጋል። ለምሳሌ በጣም ሀሜት የምትወዱ ከሆነ፣ ወሬ የምትወዱ ከሆነ፣ ስራ የማትወዱ ከሆነ፣ ሁል ጊዜ ብዙ ሰው የሚገኝበት አካባቢ የምትተራመሱ ከሆነ ያው ሁሉም ነገር ጀርባችሁ ላይ ያው ታዛዩ ይበዛል ማለት ነው።
ስለዚህ ብዙ ጊዜ ወሬ የማይቀበሉ ሰዎች፣ ስራ ላይ የሚያተኩሩ ሰዎች፣ excellence ላይ የሚያተኩሩ ሰዎች፣ የሚያደርጉት ነገር ላይ serious የሆኑ ሰዎች፣ ጨዋታም እኮ ማወቅ አለ፣ ግን ነገሮችን ከፍ ባለ wavelength ወይም ደግሞ ከፍ ባለ ሞገድ የሚኖር ሰው፣ ሁሉንም ነገር ጥሩነቱን የሚለካበት ነገር ከፍ ያለ ሰው ብዙ ነገር ጀርባው ላይ አይወጣም ማለት ነው። እንግዲህ የመጨረሻ ምናልባት ዛሬ ልጨምርላችሁ የምፈልገው ነገር ከንስር ህይወት የምንመለከተው እዚች አጭር ክሊፏም ላይ እንደምታዩት ንስር በጣም focus ያለው፣ ትኩረቱን ጠብቆ የሚፈልገውን ነገር ለማድረግ የሚሄድበት መንገድ ነው። እና ንስር የሚበላው ነገር ሁል ጊዜ fresh ነው፣ የሞተ ነገር አይበላም። ስለዚህ ራሱ አድኖ ነው የሚበላው። አንዳንድ ጊዜ አሳ ከባህር ውስጥ የሚያወጣበት መንገድ ስዕሉም ላይ እንደምትመለከቱት በጣም አስገራሚ ነው። እና ውሃ ውስጥ ያለውን አይቶ አይኖቹ ከሩቅ በማየታቸው ነው ሌላው የሚታወቀው ንስር በሮ ሄዶ በእጁ ይዞ አውጥቶ በልቶ ይሄዳል። ምንድን ነው እሱ? በግራና በቀኝ ባሉት በሌሎች ነገሮች ብዙ distracted አይሆንም። ያሰበውን ነገር ለማድረግ የሚከፈለውን ዋጋ ከፍሎ በትኩረት ሄዶ ያንን የሚፈልገውን ነገር ካደረገ በኋላ ነው ሌላ ነገር የሚያደርገው። እና የብዙ ሰው ችግር እንግዲህ ትኩረት ማጣት ነው። እንደምታውቁት የሆነ ነገር ልናደርግ ሄደን እዛ ቦታ ሳንደርስ ብዙ ነገሮች attention ኣችንን ይስቡታል። ሁሉ አማረሽን ገበያ አታውጧት እንደሚባለው ማለት ነው። እና አንዳንድ ጊዜ ብዙ መንገድ ላይ የሚያጋጥሙን ነገሮች ከ original plan ኣችን ያወጡናል። አንዳንድ ጊዜ እንደዛ ይሆናል። X አስበን Y ካጋጠመን Y የተሻለ የሚሆን ከሆነ መሄዱ ጥሩ ነው። ግን focused ሆኖ የሚፈልጉትን ነገር ካረጉ በኋላ ወደ ሌላው መሄድ ይቻላል። እንግዲህ ከንስር ሌሎች ብዙ የምንማራቸው ነገሮች አሉ። እነሱን ሌላ ጊዜ እመጣለሁ። ለዛሬው ግን ትኩረት ማድረግ፣ ብዙ ነገር ጀርባችን ላይ እንዳይንጠላጠልና እንዳይታዘል ስታንዳርዳችንን ከፍ አድርገን መብረር ወይንም መሄድ፣ ከዛ በተጨማሪ ደግሞ አውሎ ንፋስ፣ ችግር፣ ማዕበል፣ ቀውስ በሚመጣበት ጊዜ ለመሸሸግ ከመሮጥና በጣም intimidated ሆኖ ራስን ከመቅበር ያንን ነገር በውስጡ ያለውን እድል ተመልክቶ በዛ ኃይል ወደ next ከፍታ ራስን ለማውጣት መሄድ ጥሩ ነው። ያው የእንዴት ጥያቄ ይነሳል ብዙ ጊዜ፣ ግን ወደ እውቀት የሚወስድ ጥያቄ ነው እሱ። እነዚህ ነገሮች ግን inspire ካረጉን more በማንበብ፣ more በማሰብ፣ በህይወታችን የመጣውን ማዕበል፣ አውሎ ንፋስ ማሰብ፣ እንዴት ነው ከዚህ ውስጥ የምወጣው? አቅጣጫችንን ከወሰንን መንገዳችንን ደግሞ በተለያየ መንገድ ማድረግ እንችላለን። ብዙ ነገሮች ጀርባችን ላይ፣ ላያችን ላይ፣ አእምሯችን ላይ በጣም የተሳፈሩ ነገሮች ካሉ ከዛ ነገር ውስጥ መውጣት የምንችለው አንደኛ ራሳችንን ከፍ ላለ ስታንዳርድ በማድረግ ነው። Morally ሊሆን ይችላል፣ በስራ ethics ኣችን ሊሆን ይችላል፣ አብረናቸው በምንውላቸው ሰዎች ሊሆን ይችላል። የት ነው ያለን? ሁል ጊዜ ብዙ ነገር የተሳፈረበት ሰው ዝቅ ያለ ቦታ ያለ ሰው መሆኑ የማይቀር ነው። በመጨረሻ ላይ ደግሞ የሁሉም ነገር ቁልፍ ያለው አትኩሮት ወይም ትኩረት ወይም focus ላይ ነው። Focus የ success ዋነኛ ቁልፍ እንደሆነ ማየት ይቻላል። ብዙ የተሰሩ በ focus ላይ lecture ኦች፣ መጽሐፎች አሉ። YouTube ላይ ብትገቡ እሱን፣ በተለይ አሁን focus የጠፋበት ዘመን ስለሆነ እሱን ለእናንተ ተወዋለሁ። ነገ በሌላ የጥበብ ሀሳብ እንገናኛለን። እስከዛው ደህና ቆዩኝ። አመሰግናለሁ።